እንዴት አድራችኋል ተመልካቾች? የአዲስ ቀን የጠዋት ገበያ ተጀምሯል። መቅደስ እንዳለ መረጃዎቹን እነግራችኋለሁ። አብራችሁን ሁኑ። ከቅርብ ጊዜ ወዲህ በአዲስ አበባ በተሽከርካሪዎች ላይ የተጀመረው የደረሰኝ ቁጥጥር ስራ ያለ ደረሰኝ የሚደረጉ ግብይቶችን በከፍተኛ መጠን መቀነስ ማስቻሉ ተገለጸ። በቁጥጥሩ በሁሉም ክፍለ ከተሞች እቃዎችን ጭነው የሚንቀሳቀስ ማንኛውም ተሽከርካሪ ተገቢውን የደረሰኝ መያዙን የማረጋገጥ ስራ እየተከናወነ ነው ተብሏል። ባልደረባችን ኤዶሚያስ ንጉሴ በኮልፌ ቀራኒዮና በቂርቆስ ክፍለ ከተሞች እየተደረገ ያለውን የተሽከርካሪ ላይ የደረሰኝ ቁጥጥር ስራ በተመለከተ አንድ ዘገባ አዘጋጅቷል። አብረን እንከታተል።
በኢትዮጵያ ከግብር የሚሰበሰበው ገቢ ከሀገሪቱ አቅም አንጻር አነስተኛ የሚባል እንደሆነ ይገለጻል። ከቅርብ ዓመታት ወዲህ ሁኔታውን ለመቀየር በርካታ ተግባራት እየተከናወኑም ይገኛሉ። ከእነዚህ ስራዎች መካከል ያለደረሰኝ የሚደረግ ግብይትን ማስቀረት ይገኝበታል። ይህንን ህገወጥ ድርጊት ለመከላከል በአዲስ አበባ ሁሉም ክፍለ ከተማዎች ከንግድ ተቋማት ባለፈ በተሽከርካሪ በሚጓጓዙ ዕቃዎች ላይ የቁጥጥር ስራ ተጀምሯል።
ምንድን ነው የጫናችሁት?
ወንበርና ቡኒ ጫማዎች ፕላስቲክ ከፋብሪካ ወደ ሱቅ ነው።
ከፋብሪካ ወደ ሱቅ ደብተር እንትን delivery ደብዳቤ ያስፈልጋል። ደብዳቤ፣ የማምረቻ ፍቃድ አለ፣ የሱቁ ፍቃድ አለ።
የአዲስ አበባ ገቢዎች ቢሮ ከተለያዩ አካላት ጋር በቅንጅት የጀመረውን የቁጥጥር ስራ የአየር በአየር ንግድን ለማስቀረት እንደሚያግዝም ተገልጿል።
የመኪና ላይ የደረሰኝ ቁጥጥር የተጀመረው ነሐሴ ወር ላይ ነው። የዚህ የመኪና ላይ የደረሰኝ ቁጥጥር ወደ ነሐሴ ወር የተጀመረበት ዋና ምክንያት አብዛኛው ግብይት ሰው ከሱቅ ወይ ከንግድ አድራሻው ላይ ሳይሆን አየር በአየር ነው የሚል ግምገማ መነሻ ተደርጎ ስለሆነ በዛ መነሻነት የአጠቃላይ ደረሰኝ ቁጥጥሩ መኪና ላይ ማድረግ ጀምረናል ማለት ነው። በዋናነት ይሄ ስራ የሚሰራው በቅንጅት ነው። ለምሳሌ እንደ ቂርቆስ የፖሊስ፣ ደንብ፣ ትራፊክ እና እንዲሁም የክፍለ ከተማው ሰላምና ጸጥታ ቢሮ በጋራ ነው የምንሰራው።
በተሽከርካሪዎች ላይ የተጀመረው የቁጥጥር ስራ የራሱ ሂደትና አሰራር እንዳለው ባለሙያዎች ያብራራሉ።
ከመጋዘን ይሆናል፣ ከማምረቻ ይሆናል፣ የሚሸጡ እቃዎች ደረሰኝ እንዲቆረጥላቸው ስለሚፈለግ ምንድን ነው የሚደረገው? የምናስቆመውን መኪና አንደኛ የቆመበትን ሰዓት እንመዘግባለን። ከቆመ ሰዓት ጀምሮ ደረሰኝ ያልቆረጠ ከሆነ ደረሰኙን አስቆርጦ እንዲልክ፣ መላክ የማይችልና ሩቅ የሆነበት ከሆነ እንኳን ካለበት ቦታ ላይ ምርቱን ከጫነበት ቦታ ላይ ደረሰኙ ተቆርጦ በቴሌግራም ተልኮለት ያን በቴሌግራም የተላከ ደረሰኝ print አድርገን ይዘን ከኛ ካስቆምነው በኋላ የሆነ ከሆነ የሚቆረጠው ደረሰኙ ያ ደረሰኝ ተይዞ ደረሰኝ ባለመቁረጡ ያ ነጋዴ የቅጣት እርምጃ ይወሰድበታል። ሌሎችም እንዲማሩ ነው የሚፈለገው።
መጀመሪያ ስንይዘው መኪናውን ቁጥጥሩን የያዘው እቃ ራሱ item በያዘው እቃ ልክ ደረሰኝ ስለመያዙ check እናደርጋለን። በያዘው ደረሰኝ item quantity ልክ ደግሞ ደረሰኝ መቁረጡን check እናደርጋለን ማለት ነው። ለምሳሌ 100፣ 200 እንደዚህ quantity ይዞ የ100 ብቻ ይዞ ሊሆን ይችላል፣ unit price ኡም ስላለ ማለት ነው። የእነዚህን እቃዎችን እንደገና አስቆርጥና ና ብለን ያው እንደዚህ የምታዩቸው መኪናዎች የያዙት እቃና የተቆረጠው ደረሰኝ ተመጣጣኝ ስላልሆነ ደረሰኝ እንዲቆርጡ ነው የምናደርገው ማለት ነው።
በቁጥጥር ስራው ደረሰኝ ሳይቆርጡ እቃዎችን የሸጡ ነጋዴዎች የሚቀጡ ሲሆን ግለሰቦች ግን ተጠያቂ እንደማይሆኑ ተጠቁሟል።
የቤት መገልገያም ለግል ፍጆታ የሚይዙትን እቃ የሸጠላቸውን ግብር ከፋይ address እናደርጋለን። ማን የሸጠላቸው፣ በስንት ነው የሸጠላቸው የሚለውን check እናደርጋለን። ሕጉም የሚያስገድደው ሻጭን ስለሆነ ግብር ከፋይን ስለሆነ consumer ኡን አይመለከትም። ግለሰቦች ተቀጪ አይሆኑም።
ተቋማት ንብረቶችን ወደ ተለያዩ ቦታዎች በሚያንቀሳቅሱበት ወቅት ሽያጭ አለመሆኑን ለማረጋገጥ ሕጋዊ የመጋዘን ፈቃድ ሊይዙ እንደሚገባም ተገልጿል። የተሽከርካሪ ላይ የደረሰኝ ቁጥጥር ከተጀመረ ወዲህ ያለደረሰኝ የሚደረጉ ግብይቶችን በከፍተኛ መጠን መቆጣጠር እንደተቻለም ተገልጿል።
በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ደመቅ ያለ የቅዳሜ ገበያ ይካሄዳል። ገዢ ፈልጎ የሚያጣው ነገር የለም በሚባልለት በዚህ የቅዳሜ ገበያ ለየት ያሉ ምርቶችም ለግብይት ይቀርባሉ። በገበያ ስፍራው ቅኝት ያደረገችው ባልደረባችን ወይንሸት ደጀኔ አጠቃላይ የግብይት ድባቡ ምን ይመስላል የሚለውን እንደሚከተለው ታስቃኘናለች።
ይህ የምትመለከቱት ገበያ የቅዳሜ ገበያ ነው። አሶሳ ላይ ትልቁ ገበያ ማለት ነው። በዚህ ገበያ ላይ የሌለ ምርት የለም። ሁሉም ከገጠርም ከከተማም ከየአካባቢው ሁሉንም ምርቶች ይዞ መጥቶ እዚህ ቅዳሜ ገበያ ላይ ይገበያያል ማለት ነው። ምን ምን አለ የሚለውን ደግሞ ወደ እናንተ እናደርሳለን። አብራችሁን ቆዩ። የሚበላ ነው። ምንድን ነው ስሙ? ቄንቄስ የሚበላ አትክልት ነው።
አዎ፣ ይሄ ማብሰያ ነው። ትንሽ ውሃ ቀምሮ በስኒ ተበጥብጦ ውሃ ነው የሚጣጠልለው። ለሚ አሻዋ ስላለ እኮ ሁሉ አይጨምርም። ከዛ እንትና አሻዋው ደግሞ መጥፋት ነው፣ ይተፋል።
አሸዋው
ለምን ቄንቄስ ያበላሻል።
ያበላሻል።
አዎ ይበላሻል።
ሌላ ቦታ አይቼ አላውቅም። ይሄ የቤንሻንጉል ጉሙዝ ክልል ባህላዊ ምግብ ነው ማለት ነው።
አዎ ባህላዊ ምግብ ነው። አዎ።
እቺ መደቧ ስንት ነች ማለት ነው?
ይሄ መደቡ 50 ብር ነው።
እቺኛዋ?
አዎ ይሄ 50 ብር ነው።
እንደ ወጥ በማንኛውም ሰዓት ነው የሚሰራው።
በወጥ ከፈለግሽ፣ በእንትና በጥብስ ከፈለግሽ ያ ሁሉ ነገር ይሄዳል።
ተመልካቾቻችን፣ ህብረ ብሔራዊነት የሚታይባት የአሶሳ ከተማ የቅዳሜ ገበያ ቅኝታችን እንደቀጠለ ነው። እዚህ ገበያ ላይ እንደነገርኳችሁ በርካታ ነገሮች አሉ። ይሄ ምንድን ነበር ስሙ ያልሽኝ? ከርከዴ።
ከርከዴ ያው
ምንድን ነው ጥቅሙ?
ተዘፍዝፎ ይጠጣል። ለደም ማነስ በስኳር ከስኳር ጋር ማለት ነው። ለደም ግፊት ደግሞ ባዶ።
ከየት ነው የምታገኙት? ይሄንን?
ያው ከዚህ ነው፣ ከበለሻንጉል ከዚሁ ነው።
ይበቅላል።
አዎ እንደ አበባ ሆኖ ይፈካል። ተለቅሞ ነው የሚመጣ።
ተለቅሞ ነው የሚመጣው። በምን በኪሎ ነው ወይስ እንደዚህ በሳህን?
በኪሎም እንሸጣለን፣ በዚህም በመስፈሪያም እንሸጣለን።
ተመልካቾቻችን፣ የቤንሻንጉል ጉሙዝ ክልል በተፈጥሮ መስህብ እንዲሁም በማዕድን ሀብት ይታወቃል። ከዛም ባለፈ ደግሞ በእጣን ምርት የቤንሻንጉል ጉሙዝ ክልል ይታወቃል። እዚህ በቅዳሜ ገበያ ቅኝታችን በስፋት ደግሞ የእጣን ገበያ እየተመለከትን ነው። ምን አይነት እጣኖች አሉ፣ ዋጋቸውስ ምን ይመስላል የሚለውን ቆይታ እናደርጋለን። ምን አይነት እጣኖች ነው ያሉት? እስቲ ንገረን፣ ስማቸው ምንድን ነው የሚባለው?
የዛፍ እጣን ይባላል። የዛፍ እጣን ነው፣ ተፈጥሮ ነው። እኛ የምናቀላቅለው ነገር የለም። ይሄ እጣን ማለት ነው።
ለየት ያለ እጣን ነው።
አዎ ይሄ እጣን ተፈጥሮ ነውና በቃ በጣም አሪፍ እጣን ነው። ተወዳጅ ነው። ምንም ነገር ቅልቅል የለውም። የራሱ ተፈጥሮ ነው።
እዚሁ ሀገር የሚበቅል።
አዎ እዚሁ ሀገር የሚበቅል ማለት ነው። ይሄ ደግሞ ያው ከውጭ ይመጣል፣ እንደገና ከውጭ ይገባል። በአዲስ አበባ በኩል ይገባልናል። ይሄ በእርግጥ አዎ ግሪክ እንለዋለን። ደግሞ ይሄ ግሪክ ከግሪክ የሚመጣ እጣን ነው።
ምን እንለዋለን?
ከግሪክ የሚመጣ ነው። ለማንኛውም ሰው ተስማሚ ነው። ለሁሉም ሰው የሚሆን ነው። ለምን ለስለስ ያለ ሽታ ነው ያለው ማለት ነው። በጣም አሪፍ ነው።
ከተማ ነዋሪዎች የሚወዱት እጣን የትኛው ነው በብዛት የሚገዙት?
በጣም ይወዱታል የምንለው ይሄንና አደን ይባላል። ደግሞ አደን እጣንና ይሄን በአብዛኛው ይወዱታል።
ይሄ የተቀላቀለ ነው።
የተቀላቀለ ነው። ምጥን ለብቻው ማለት ነው።
ሽታው ደስ ይላል።
ሽታው አለው። ሽታው ራሱ ፈሳሹ ያው ፈሳሽ ነው እንጂ እጣን ነው። የእጣን ሆኖ ፈሳሽ አለ። በጣም ተቀባይ አለው። እጣን ብሎ ማለት ልክ እንደ ምግብ አሰራር ነው። ለምን ሁሉም እጣን የሚይዘው ሁሉ አንድ አይደለም። እንደ እጃችን ነው። ምግብ የሰው በሙሉ እጁ እንደሚለየው እጣንም ደግሞ እንደ ሰውየው ይለያል። ስለዚህ ተመራጩ በጣም አሪፍ ነው። ብዙ ደንበኞች አሉኝ። እኔም መርጠው ይመጣሉ።
በመጨረሻም ተመልካቾች፣ በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል። ተመልካቾች፣ የአዲስ ቀን የጠዋት ገበያ አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ቀን።